ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ወዳጆቼ፣ አብዝቶ መውደድና አብዝቶ መተናነስ ለአላህ ብቻ ነው። ከሱ ውጭ ያሉት ሁሉ የሱ ፍጡራን ናቸው። በፈጠረን አላህ ስብሓንሁ ወተዓላ ማጋራት ውለታውን መካድ፣ የገቡትን ቃል አለማክበር ጭምር ነው። አምልኮን ለሌላ አካል ማድረግ ሙስሊም ከሆኑ በኋላ ወደ ኋላ መንሸራተት ነው። ሽርክ ትልቅ በደል ነው። ራስንና ጌታን መበደል፣ በዚህም ሆነ በዚያኛው ዓለም ራስን ለታላቅ ክስረት ማዘጋጀት፣ አምላክን ደግሞ ማስቆጣት ነው። አላህ ስብሓንሁ ወተዓላ ከማንምና ከምንም የተብቃቃ ጌታ ነው። ብንጠራው ያለ አማላጅ ይሰማናል። ብናለቅስበት እንባችንን ያብስልናል። ብንጠይቀው ይሰጠናል። ወደሱ ብንሸሽ ይደርስልናል። እናም መላችንና መፍትሄያችን ሁሉ እሱ ብቻና ብቻ ሊሆን ይገባል። ወዳጆቼ፣ የሰው ልጆች ሕሊናም ሆነ ሎጂክ ለማይቀበላቸው ነገሮች መብት ሲከራከሩ አየን። ለመጥፎና እኩይ አስተሳሰቦች ድምፅ ሲያሰባስቡ ተመለከትን። ዛሬ ብዙዎቹ ነገሮችን በዝርዝር የተቀመጠላቸው መብት ተቆርጦ የሚከበርላቸው ቀንም አላቸው። ታዲያ እኛም የፍጥረተ ዓለሙ ሁሉ አስተናባሪና አስተዳዳሪ ስለሆነው የአላህ ሱብሓነሁ ወተዓላ መብት ስንናገር ምነዋ ዝም በሉ ተባለን? ዓላማችሁ ሌላ ነው በሚል ለምን ተወቀስን? ላኢላሃ ኢለላህን ነቢዩ ኑሕ ዓለይሂ ሰላም 950 ዓመት ሙሉ ጮሁላት። ነቢያችን ዓለይሂ ሰላቱ ወሰላም ድፍን 23 ዓመት ተጣሩላት። ዓለም አንዱን መቅበር ሌላውን መውለድ የተፈጠረችበት ባህሪዋ ነው። የነበረው ያልፋል፣ የሚመጣው ይተካል። በምድር ላይ ለዘመናት የቆየውና የሰው ልጅ መገኘት ዋና ዓላማ የሆነው የተውሂድ ቅብብሎሹ እኛም ዘንድ ደርሷል። እኛም ይህን ታላቅ አደራ በመቀበል በክብር ለሚቀጥለው ትውልድ ልናስተላልፍ ግድ ይላል። ምክንያቱም ላኢላሃ ኢለላህ ምርጫ እንጂ አማራጭ አይደለምና። ለኢስላማችን እንዘንለት፣ ለዚህ ውብ ዲናችን እንዘንለት። ጸባያችን በማስተካከል፣ ዳዕዋ አደራረጋችንን በማሳመር፣ በጥበብና በመልካም ቃላት በመጣራት እንዘንለት። ለእስልምናችን እንዘንለት። ለሰዎች ሁሉ ጥሩ እንሁን። ለፍጥረታት ሁሉ በጎ እናስብ። በእኛ መልካምነት ሰዎች ሁሉ ወደ አላህ ቤት ይምጡ። ለምነንም ጎትተንም ወደ እውነት መንገድ እናምጣቸው። የእምነት ቤታችን ሰፊ ነው፣ እንጥራቸው። እዝነቱ ለሁሉም ይተርፋል፣ እንጋብዛቸው። ለፈጠራቸው አምላክ ያጎብድዱ፣ በቀን በሌሊት ይስገዱ፣ አምላካቸውን ያመስግኑ፣ የደስታ ሕይወት ያግኙ። ይህ ዲን የስኬት ዲን ነውና እንዘንለት። ጊዜ ሰጥተን እንማረው፣ ቆንጆ አድርገን እናስተምረው። ትክክለኛ ገጽታውን ለሕዝቦች ሁሉ እናስተዋውቅ። ትክክለኛ አስተምህሮውን እንተግብር። ተምረነው እናስተምር። ውብ ክፍሎቹን ለሌሎች እናሳይ። ወዳጆቼ፣ ለኢስላም እንዘንለት። ማህበረሰብ ከቤተሰብ ይጀምራልና ባሎችና ሚስቶች መልካሞች ሁኑ። ልጆችና ወጣቶች ጥሩ ሁኑ። ሴቶችና ወንዶች ጨዋ ሁኑ። ነጋዴዎችና መምህራን ታማኞች ሁኑ። ልጆቻችንን በንጹህ የእስልምና አስተምህሮ ውስጥ እናሳድግ። በኑሮ መስተጋብራችን ጥሩ ስነ ምግባር ይኑረን። ለዲናችን እናስብለት፣ እንዘንለት። ወደ አላህ መንገድ ስንጣራም ሆነ ከዲናችን ስንከላከል በለዘበና በለሰለሰ መልኩ ይሁን። ዛሬ ላይ ሰዎች ነገሮችን ሲቀበሉ በምክንያት ተመርኩዘው ነውና እንዴት፣ ለምን፣ ከየት፣ ወዴት የሚሉ ጥያቄዎች በዝተዋልና መረጃና ዕውቀትን መሰረት ባደረገ መልኩ ነገሮችን እናስረዳ ዘንድ ዲናችንን በጥልቀት እንወቅ። ሙግቶችን በመረጃና በምክንያት እናሸንፍ። ለኢስላም እንዘንለት። በድለነዋልና እንካሰው፣ አጥፍተንበታልና ጥፋታችንን እንመን። አንድ ሰው ዲኑን ትቶ ሲወጣ ትልቅ ኪሳራ እንደደረሰብን ይሰማል። የመርካቶ ነጋዴ እንኳን አንድ ደንበኛ ምንም ሳይገዛው የሄደ እንደሆነ ትልቅ ቁጭት ይሰማዋል። እኛ ደግሞ የእስልምና አምባሳደሮች፣ ተጠሪዎችና ዋና አከፋፋዮቹ ነን። ዞረን ማስለም ቢያቅተን ወደ ዲኑ የመጡ ሰዎች ዲኑን ጥለው ሲወጡ እንዴት የማይሰማንና የማይጸጽተን ከሆነ በእርግጥ ያሳፍራል። ወላሂ አሳፋሪ ነው። ሰው ዲኑን ሲተው እያየን ለምንድነው ሂዳያ ከአላህ ብቻ ነው ብለን ምንም ሰበብ ለማድረስ እንኳን ሙከራ ሳናደርግ ከኛ የሚጠበቀው የዳዕዋ እንቅስቃሴ ሳይኖር አሁንም ሂዳያ ከአላህ ብቻ ነው ብለን ኃላፊነትን የምንሸሸው? ለምንድነው ጉዳይዋ ወይም ጉዳዩ ነው ብለን በዲናችን ችላ የምንለው? ዲናችን ላይ እንዲህ ከያቅጣጫው ጥቃት በበዛበት ጊዜ ላይ ሁላችንም መዘናጋታችን ያሳዝናል። ጥልቅ እንቅልፍ ውስጥ መሆናችን ያናድዳል። ተዟዙረን መጯጯሃችን ይገርማል። ክፍተታችን ከጊዜ ወደ ጊዜ በዝቷል። የሚጠገን፣ የሚሻሻል፣ የሚታደስ፣ የሚሞላ ነገራችን እጅግ በርካታ ነው። ለዚህ ሁሉ ማን ይቁም? ዲናችን ጎበዝ ሰራተኛ አጥቷል። በሳልና ጥሩ ተከላካይም ብርቁ ሆኗል። መካሪና ሰብሳቢ ናፍቋል። ጠላት በዝቷል። ጠባቂው ትንሽ ሆኗል። ሌባው በዝቷል። ዘበኛው ኢምንት ነው። እኛማ ጀነትን ተመኝተናት እንጂ መቼ ሰራንላት? ተኝተን አለምናት እንጂ መቼ ቆምንላት? ጀነት እንደዋዛ እስልምናን በስሙ ብቻ ተጠርተናል። ሸሃዳን በቃል ብቻ መስክረናል። ዘካን ከዲን አውጥተን ከጣልን ቆይተናል። ሰላታችን ጎንበስ ቀና ነው ውሃ እንደምትጠጣ ዶሮ። ኑሯችን ሹክር ያነሰው የዕለት ተዕለት ሮሮ። ጦማችን ከውሃ ከምግብ ብቻ፣ ዒባዳችን ሰው አየን አላየን ፍራቻ፣ ሓጃችን የቱሪስት የነጋዴ ጉዞ፣ ዲናችን ግማሽ ጥሎ ግማሽ ይዞ፣ ንግግራችን ሐሜት ቅጥፈት ያልተለየው፣ ከስባችን ሐራም ነጅስ ግድ የሌለው፣ ሩጫችን ለዱንያ ፍርፋሪ ያደላ፣ ውጥረታችን በዱንያዊ ጉዳዮች የተሞላ። ታዲያ እንዴት ይሆን ጀነት ያሰብን? በምን ስሌት፣ በምን ታክቲክ፣ በምን ቀመር? ስሜታችን ሐራሙን ሐላል አድርጎ፣ ውሏችን ሸር አብዝቶ ኸይርን ጠርጎ፣ ፍቅራችን በዓለማዊ ጥቅም ተበርዞ፣ ዝምድናችን ላለው ብቻ ቦታ ይዞ፣ ውጫችን በማስመሰል የንፍቅና ባህሪ ተጀብኖ፣ ውስጣችን በቅናት ምቀኝነት ተለስኖ፣ መልካምነትን ፋሽኑ አልፎበታል ብለን ትተን፣ ቁጥብነትን ጨዋነትና የዋህነትን በሞኝነት መስለን፣ ከመጥፎ ሥራዎችና ስነ ምግባራት ሳንታቀብ፣ ከኃጢአት ከወንጀል አባዜ ሳንርቅ ሳንረግብ፣ ከእኩይ ባህሪዎች ሳንጸዳ ይከፈትልን ይሆን የጀነት ጓዳ? ዱንያን ዋና ግባችን አድርገን፣ አኺራን በተጠባባቂ ወንበር አስቀምጠን፣ ሸሪዓን በጡረታ አሰናብተን፣ በዲኑ ውስጥ ገብተን ሳንኖር፣ መመሪያ ሕግጋቱን ሳንተገብር፣ ዘመናዊ ነን ብለን ተኮፍሰን፣ ተማርን ብለን ዓሊም ንቀን፣ በሱና ተከታዮች ስቀን፣ አወቅን ብለን ሰው አጥላልተን፣ ለሆድ አድረን ለሱስ ቁመን፣ ቢድዓ መርጠን ሱና ገፍተን፣ እንዴት ይሆን ጀነት ያሰብን? እናገኝ ይሆን ጀነቱን፣ የአላህን ረሕመት ውድ ቤቱን? የአላህ ትእዛዛትን ችላ ብለን ስንተኛ ሱብሒ አልፎን፣ ዒሻ ሳንሰግድ እንቅልፍ ጥሎን፣ በመጋደም ጀነት ይገኝ ይሆን? ትራስ ታቅፈን ተንተርሰን፣ ሰው ሳይሰራ ሳይዘጋጅ ሳይሰናዳ ለሩቅ አገር እንዴት ዓላማው ይሳካል? እንዴትስ ምኞቱ ሊሰምር? ለጀነት ሰው መለያ ሳናሟላ መስፈርት መለኪያ፣ እኛ መሬት እሷ ጣሪያ፣ ምንድነው ታዲያ ምኞታችን? ተስፋም ከሥራ ጋር ሆኖ መታለላችን። ይገኝ ይሆን ያ ውድ አገር ስንቅ ሳይያዝ ሳይቋጠር? ብቃቱ የታል ከውስጣችን ባዶ ሆኖ የቂናችን፣ ዜሮ ወርዶ ኢማናችን፣ ተቅዋ ሳይገባው ልባችን፣ ዘግተን ሳናለቅስ ወደ ጌታችን፣ ድርቀቱ ብሶ የቀልባችን፣ ከዚክር ርቆ ምላሳችን፣ ሐዲስ ቁርአን ተሰላችተን፣ መስጊድ ርቀን ዋዕዝ ሸሽተን፣ ሳምንታት ዓመት ተዘናግተን፣ ጁምዓ ረመዳን ብቻ መስጊድ ሞልተን፣ ሳንለውጥ ባህሪያችንን ሳናሳምር ተውባችንን፣ ይገኝ ይሆን እንዲህ ጀነት ያለ ጥረት ያለ ልፋት? ሳናመሰግን ርዝቁን በልተን፣ ችሮታውን በአመፅ ክህደት መልሰን፣ ለራሕመቱ ክፋት ዘርተን ሸር በትነን፣ የአላህ ክፍፍሉን ጠልተን፣ በቀደር ማመኑን ትተን፣ በሙሲባ ትዕግስት አተን፣ ስሜት ወስዶን ሸይጣን ገዝቶን፣ ኃጢአታችን አንዱ በአንዱ ላይ ተከምሮ፣ ጥፋታችን ከቀን ወደ ቀን ጨምሮ፣ ለዲናችን ሳንቆረቆር ሳንሰራ ለኢስላም ክብር፣ ሳንጣጣር ለጀማዓ ፍቅር፣ ተንኮል ሳይተው አእምሯችን፣ ከበደል ሳያርፍ እጃችን፣ አላህን ሳይፈራ ምላሳችን፣ እናገኝ ይሆን የእሱን ጀነት? እንገባ ይሆን ከአላህ ረሕመት? የአላህ ዕቃ መች ቀንሶ ውድ እኮ ነው መች ረክሶ። መች ኖርንና የእውነት ኑሮ ልባችን በዱንያ ታውሮ፣ በምን ሥራ ጀነት አለመን? እንደርስ ይሆን ከጀነቱ ከአላህ ረሕመት ከውድ ቤቱ? መቼ ሰማን የአላህ ቃሉን ሳንጠቀም በጊዜያችን፣ ሳናተርፍበት በዕድሜያችን፣ ሳንሰግድበት ሌቱ ነግቶ፣ ሳንጾምበት ቀኑ መሽቶ፣ ምላሽ ሳንሰጥ ላዛኑ፣ ሳንዘጋጅ ለጭንቅ ቀኑ፣ ልፋት ድካማችን ሳይበዛ ሕይወታችን አጥቶ ለዛ፣ ጀነት ይገኝ ይሆን እንደዋዛ? እንዲህ ከርመን ተዘናግተን አናፍር ይሆን በፍርዱ ቀን? እንሆን ከዚያች ካንዷ አንጃ ወላሂ ፈራው እኔስ እንጃ፣ ወላሂ ፈራው እኔስ እንጃ። አላህ የጀነት ይበለን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.